Okay student, today we'll see history grade 10 chapter 1 part 2 እናያለን። Part 1 አይተናል። Part 1 ያላያችሁ ማየት ትችላላችሁ። Feature of capitalism የሚለውን አይተን ነበረ ማለት ነው። So check it ካላያችሁ ማለት ነው። So today ደግሞ ዛሬ የምናየው feature of nationalism and formation nation history የሚለውን እናያለን። ከዚህ በፊት እስቲ አንድ ጥያቄ በጣም አብዛኛው ተማሪ ጠይቃችሁኛል። ምንድን ነው ያላችሁት? History እንዴት እናጥና ምናምን ብላችሁኛል። History ከባድ ነው እንዴ? እኔ ይከብዳል ብዬ አላስበውም። History ስታነቡ ለእውቀት አንብቡ። በቃ ታሪክ አይደለ by the way የራሳችሁ ታሪክ እኮ ነው። የራሳችሁን ታሪክ ነው። በታይ ይሄ ደግሞ grade 10 ወደፊት የምናየው ነው። So ለእውቀት አንብቡ። ማንኛውም history ይሁን ውጫዊም ሀገር አፍሪካንም አውሮፓንም ይሁን read for knowledge እና ለፈተና መጨነቅ የለባችሁም። ለእውቀት ካነበባችሁ የምሬን ነው። Very easy ነው የሚሆነው። So let me start it. Feature of nationalism ማለት መጀመሪያ ራሱ ምንድነው? Nationalism ራሱ ምን ማለት ነው ምለው ነገር እናያለን። Nationalism እንዲመጣ ያደረጋቸው ነገር ምንድን ናቸው? ማለት nationalism እንዲመጣ ማለት የብሔርተኝነት ስሜት የምንለው አለ አይደል? ይሄ nationalism sentiment ማለት ይሄ ነው። እና ለሱ እሱ እንዲመጣ ያደረገው ነገር ምንድን ነው ምለው ነገር ማወቅ very important ነው። So ከሱ እንጀምራለን። ለምሳሌ በ19ኛ century ወይም ደግሞ ከ19ኛ century በፊት የተለያዩ ክስተቶች ነበሩ። እና እነሱ ማምጣታቸው ለ national sentiment በጣም ትልቅ አስተዋጽኦ አድርጓል። ምን ምንድን ናቸው ካላችሁኝ፣ ለምሳሌ Renaissance፣ revolution ወይም reformation ብለን የምንጠራው፣ commerce ብለን ወይም ንግድ ብለን trade ብለን የምንጠራው ማለት ነው። እነዚህ ምንድን ናቸው? በ19 century ወይም ከ19ኛ century በፊት የነበሩ ናቸው። እነዚህ ደግሞ የእነዚህ ማምጣታቸው national sentiment እንዲመጣ ወይም ደግሞ movement እንቅስቃሴ እንዲመጣ አድርገዋል ማለት ነው። Renaissance እንደምታውቁት ነው። Renaissance ማለት በጣሊያን ከ14ኛ century እስከ 17ኛ century ያለው ታሪክ ነው። Revolution ብለን እንግዲህ deep አልገባም፣ ምክንያቱም እዚህ ጋርም ዝም ብሎ ነው ያስቀመጠው እንጂ ምክንያት ናቸው ብሎ ነው እንጂ deep ገብቶ እንትን አይልም። Because grade 9 ምናምን ተምራቸው ነው ያመጣቸው፣ ዝም ብዬ ማስታወስ ብቻ ነው። ይሄ ደግሞ Protestant Revolution ብለን የምንጠራው ደግሞ 16ኛ century ላይ የተከሰተ ነው። እሱም ደግሞ በ religion ምክንያት ወይም ደግሞ ጳጳሱ ሀያል ሆኖ ሁሉንም አገር አጠቃልሎ መግዛት በሚገዛባት የተለያዩ እንትኖች ለምሳሌ በቃ አንቀበልም፣ especially ጀርመኒ ነች፣ አንቀበልም ብሎ በቃ አመፅ አነሱት። ይሄን ጳጳስ ከመጠን በላይ ነው፣ በጣም ሙስና እየሰራ ነው ምናምን ብሎት ካሰሱት ማለት ነው። ወይም ደግሞ አብዮት revolution ተነሳበት፣ ከዛ እንዲወድቅ ተደረገ ማለት ነው። ይሄ ደግሞ trade ነው። Trade የምታውቁት ናቸው እንግዲህ especially እኛ ለምሳሌ slave trade የምንለው አለ አይደለ? Slave trade የምንለው አለ። እሱ በጣም በ Atlantic slave trade እንግዲህ ያለውን ታሪክ የምታውቁት ናቸው። እና እነዚህ ምንድን ናቸው? እነዚህ ክስተቶች ምንድነው ለ national sentiment ምክንያት ናቸው ብሎ ነው የሚያስቀምጠው። እና እዚህ ጋር ምንድነው nationalism ማለት ራሱ ምን ማለት ነው ካላችሁኝ፣ nationalism ምንድነው? Nationalism feeling of belonging loyalty that causes people to think of themselves as a nation። Nation ማለት ምን ማለት ነው? መጀመሪያ ራሱ nation ማለት what does mean by the way? Nationalism ማለት በቃ define ለማድረግ አይከብድም። Nation የሚለው ነገር nation ምንድነው? Same የሆነ characteristics ካለ ያላቸው ለምሳሌ let me take the best example ጉራጌ ብወስድ፣ ጉራጌ ነኝ ስትል ለምሳሌ አንድ ሰው ጉራጌ ነኝ ካለ ምንድን ነው? ምን አይነት character፣ ምን አይነት religion ሃይማኖት ያለው፣ ምን አይነት ባህሪ ነው ያለው፣ ምን አይነት የአለባበስ፣ ምግብ አበላል ሊሆን ይችላል። በቃ ወይም ደግሞ የሚበሉት ምግቦች የሆነ traditionally common የሆነ common የሚያደርጋቸው behavior ማለት ነው። So እነሱ ናቸው ማለት ነው። በቃ nation ማለት ያ ነው። ተመሳሳይ የሆነ religion፣ language ምናምን ካላቸው ምን ይባላሉ? Nation ተብሎ ይጠራሉ። Nation is a person by the way፣ ግለሰብ ነው። ማንኛውም ሰው ነው። እኛ፣ እኔ፣ እናንተ ናቸው ማለት ነው። እና nationalism የምንለው ደግሞ ብሔርተኝነት ምንለው ደግሞ ምንድን ነው ከተባለ እኔ ያ part ነኝ፣ እኔ እዛ ነው የተወለድኩት፣ እኔ ወይም ደግሞ ወደ አገር እናምጣው እስቲ፣ እኔ ኢትዮጵያዊ ነኝ፣ እኔ ኢትዮጵያዊ ነኝ በቃ። ስለዚህ ስትነካ ማየት አልፈለግም፣ ማየት አልወድም፣ ስትበታተን ማየት አልችልም። ስለዚህ ከመንግስት ጎን ቆሜ እዋጋለሁ፣ ለሀገሬ እዋጋለሁ ካላችሁ this nationalism ብሔርተኝነት ስሜት ማለት ነው። በቃ ለሀገር ያለ እንትን feeling ስሜት this not nationalism ብለን እንጠራለን ማለት ነው። ምን ይላል? It is the sense of belonging። በቃ እንዳልኳቸው ነው። በቃ ምንድነው?
እኔ ያ part ነኝ፣ እዛ part ነኝ ነው። በቃ proud of your country ማለት ይቻላል። በቃ ለራስ ሀገር ወይም ደግሞ በራስ ሀገር መኩራት this nationalism ብለን እንጠራለን ማለት ነው። So the first figure is after Napoleon era were called the time of reaction, when those in power wanted to return to old orders። እዚህ ጋር ማወቅ ያለባችሁ ነገር ምንድን ነው? በጣም አሳጥሬ ልንገራችሁ። ናፖሊዮን era ተብሎ የሚጠራ ታውቃላችሁ። እንግዲህ ናፖሊዮን የማያውቅ ማለት ናፖሊዮን era ወይም ደግሞ history ታሪክ የማያውቅ ሰው የለም ዓለም ላይ ማለት ነው። Because አውሮፓን ሞላ አውሮፓኖችን ፈረንሳይ ውስጥ እሱ የፈረንሳይ አገዛዝ ነበር ሲገዛ የነበረው። እና ግን አውሮፓን ሙሉ በሙሉ ማለት ይቻላል ሲገዛ የነበረ ንጉስ ነበረ። በጣም ታዋቂ፣ የሚደነቅ እና ጀግናም ነበረ። ምክንያቱም አስቡት እናንተ፣ አንድን ሀገር ራሱ መግዛት በጣም challenge። በእኛው ስንመጣ በደርግ ጊዜ የነበረውን ታውቃላችሁ። በኃይለ ሥላሴ የነበረውን ታውቃላችሁ። No, even በ dark እንትን ይሄ ከ14ኛ century ጀምሮ ምናምን እስከ 20ኛ century እስካሁን ድረስ ማለት ነው ያለውን ነገር ስለምታውቁት በቃ difficult to manage one country፣ አንድ ሀገር ራሱ ማለት ነው፣ እንኳን አንድን continent አይደለም ሙሉ አውሮፓ ማለት አስቡት እናንተ። So ይሄ ንጉስ ከወደቀ በኋላ ነው እንግዲህ፣ አሁን ከወደቀ በኋላ እንግዲህ ምንድን ነው እነዛ የተለያዩ አገሮች አሉ፣ እነ ብሪቴን፣ እነ ራሽያ፣ አውስትሪያ ተብሎ የሚጠሩት ሀገሮች፣ እነዚህ ሀገሮች አንድ ላይ treaty ወይም ስምምነት ፈጸሙ። የት ነው ከተባለ ቬና ላይ የምትባል ሀገራቶች አለች፣ የአውስትሪያ capital city ማለት ነው። ቬና፣ Treaty Vienna በ1815 ተሰበሰቡና ምን አሉ? እኛ የምንፈልገው ለውጥ አንፈልግም ነው። Because እንትና ናፖሊዮን እንትን ያመጣው ዲሞክራሲ ነው። በቃ ማለት ዲሞክራሲ ሙሉ በሙሉ all in all ዲሞክራሲ እያልኩ አይደለም። ነገር ግን የተሻለ ነው። በቃ ይሄ እንትን ከዚህ በፊት የነበረውን አገዛዝ አልነበረም ሲገዛ የነበረው፣ ወይም ደግሞ ይሄ monarchy ብለን የምንጠራው አገዛዝ አልነበረም። ከዛ የተሻለ ዲሞክራሲን የሚመስል በቃ ዲሞክራሲ አገዛዝ እንበለው እና ያን ነገር ነበር ያመጣው እሱ ማለት ነው። እና ይሄ እነሱን ደግሞ እሱ ከወደቀ በኋላ አንድ ላይ ሆኖ ነው ሲጀመር alliance ፈጥሮ ነው እሱ እንዲወድቅ ያደረጉት፣ ከስልጣን እንዲወርድ ያደረጉት፣ እንዲገደል ያደረጉት፣ ማለት እንዲሞት ያደረጉት እነሱ ናቸው። አንድ ላይ በመሆን ነው እንጂ አንድ ሀገር ብቻ አይደለም። እሱን ታውቃላችሁ አይደለ? እንደውም የብሪቴን የአውስትሪያ especially አንድ ላይ ሆኖ ንጉሱ እጅ እንዲሰጥ በቃ ከስልጣኑ እንዲወርድ ያደረጉት ናቸው። እና እነዚህ ግን ለማንኛውም ተሰበሰቡና እኛ የምንፈልገው የድሮውን አገዛዝ ነው፣ monarchy ነው የምንፈልገው አሉ። በቃ እዚህ ላይ ቪየና ላይ ተገናኝቶ ማለት ነው። እና monarchy ነው የሚፈልጉት። እና ነገር ግን ምንድነው nationalism ደግሞ አሉ በጣም የተመቻቸው በናፖሊዮን era የነበሩ እንትን nationalism idea ው nationalism ያመጡ ራሱ በጣም ይሄንን conservatism ን ሀሳብ በቃ የሚቃወሙ ናቸው። ማለት እና ብሪቴን፣ ራሽያ እና ፐርሺያ እና አውስትሪያ ይሄንን የሚፈልጉት እኔ አገዛዝ ይሄን conservatism ወይም ደግሞ undemocratic የሆነ ወይም ደግሞ monarchism አገዛዝ ነበር ሲፈልጉ የነበረው። ነገር ግን ደግሞ እሱን የሚቃወሙ nationalism ተብሎ መጡ ማለት ነው። እዚህ በቃ እኛ ለውጥ ነው የምንፈልገው፣ ዲሞክራሲ የምንፈልገው፣ ወደ ድሮማ አንመለስም ያሉት አሉ ማለት ነው። እነዛ ደግሞ ምንድነው ምክንያት ነው? እነዛ ለምን እንደዛ ተሰማቸው? ለምን በቃ ለምን እንደ ሌሎቹ እንደ monarchy ለምን አልፈለጉም? Monarchy አገዛዝ ለምን አልፈለጉም? ትባል የተለያየ ምክንያቶች አሉ። ለምሳሌ አንድ አምስት ምክንያቶች አሉ። ሁለተኛ አንደኛው economic ነው። ሁለተኛ history ነው፣ historical፣ ሶስተኛ geographic ነው። አራተኛ social ነው። አራተኛ ደግሞ መጨረሻው ማለት አምስተኛ political ነው ማለት ነው። Economical ስናይ ማንኛውም ሰው የሚፈልገው ነገር ነው። በቃ የተሻለ መኖር አኗኗር ይፈልጋል። Economical concern for standard living ብለን የምንጠራው ማለት ነው። እና economical የምንለው እንግዲህ ምንድነው? በቃ የተሻለ መኖር ነው የምንፈልገው እኛ። በቃ income ከሆነ income እንጨምርልን፣ ሰራተኛ ከሆኑ worker ከሆኑ ማለት ነው። ሁለተኛ ደግሞ historical፣ በ history ደረጃ ማለት ነው። የኛ history እንደዚህ ነው። Long standing condition and practice። ሶስተኛ ደግሞ በጣም ዋናው እና geographic የምንለው ማለት ነው territory። ያቺ አገዛዝ የኛ ነች፣ ያ አገዛዝ የኛ ነው እና ወደ እኛ ነው መምጣት አለባት። ይሄ ቦታ የኛ ነው፣ territory የኛ ነው፣ የማንም አይደለም። ስለዚህ እኛ እንፈልገዋለን የሚሉ ናቸው። በቃ እነዚህ እነዚህ ናቸው ማለት ነው። በቃ national sentiment እንዲመጡ ራሱ በቃ ዋና contribute ያደረጉት ናቸው እነዚህ። Socially Group culture በቃ ባህላችን እንዲነካ፣ language ኣችን እንዲነካ አንፈልግም። እኛ የራሳችን ባህል አክብረን መኖር የምንፈልገው እንደዛ ነው፣ እንደ ባህላችን ነው እንጂ እንደነሱ እንደሌሎቹ ባህል ለምን በሌሎቹ ተገዝተን እንመራለን? ለምን እንኖራለን? ለምን የነሱን ባህል የእኛን ባህል ትተን የነሱን ባህል እናከብራለን የሚሉ ደግሞ በ socially አለ። የመጨረሻውና በጣም ወሳኙ political ነው። Power ኡን ማለት ነው፣ በቃ ስልጣን። እነዚህ ናቸው ማለት ነው፣ ምክንያት ናቸው። እነዚህ ማወቅ አለባችሁ። ወይም ደግሞ list አድርጉ ልትባሉ ትችላላችሁ ማለት ነው። ይህንን ያዙ እና ይሄ ነው እንግዲህ nationalism እና formation of nation ተብለው ስር የሚጠሩት እንግዲህ እነዚህ ናቸው። በቃ nationalism ማለት ምን ማለት ነው የሚለው ነገር በቀላሉ define አድርገናል ማለት ነው። በቃ belonging ነው ብያለሁ እኔ አጠቃላይ ራሱ ማለት ነው።